ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ
በቁርአን መገሰጽ ለሚፈልግ፣ በቁርአን መሻገር ለሚፈልግ ቁርአን ቀላል ነገር የሆነ መጽሐፍ።
My best friend. This saved him.
Wow. That book saved your best friend? Wow.
Go ahead, go ahead, talk, baby, talk, baby. Alhamdulillah. Alhamdulillah.
He took a shahada. That's all he thinks about.
Yeah, I did my Ramadan. Back in June.
You met him?
Yeah, I did.
And this saved him. And I'm trying to save him too. And he's gonna love this so much.
Yo, I love y'all, man.
Thank you guys so much.
أعوذ بالله السميع العليم من الشيطان الرجيم.
Blessing.
بسم الله الرحمن الرحيم. أحمدك رب حمد الشاكرين، وأصلي وأسلم على خير الهدي والسراج المنير نبينا وحبيبنا محمد صلوات ربي والسلام عليه. قال الله تبارك وتعالى في كتابه الكريم: حكمة بالغة فما تغني لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ቁርአን ለወጣቶች የተሰኘው ፕሮግራማችን ነው። በዛሬው ቁርአን ለወጣቶች በተሰኘው ፕሮግራማችን ላይ በዋነኝነት የምንቃኘው ሱረቱል ቀመር ምዕራፍ 54 አምስተኛውን አያ ነው። አንድን አያ حكمة بالغة فما تغني النذر የሚለውን አያ ነው የማስቃኛችሁ። ይህንን አያ የመረጥኩበት ምክንያት what is the reason behind to learn the Quran for the youngs? ወጣቶች ቁርአንን መቅራት ያለባቸው፣ ቁርአንን መማር ያለባቸው፣ በተለይም ይሄ ፕሮግራም ቁርአን ለወጣቶች የሚለው ፕሮግራም ዋና ግቡ ዓላማውና ተልእኮ ምንድን ነው ከተባለ حكمة بالغة እንዲሆን ተፈልጎ ነው። ምን ማለት ነው حكمة بالغة? እናብራራለን። የዛሬው ፕሮግራማችን የሚያውጠነጥነው ቁርአን ለወጣቶች በሚለው ርዕስ ስር በዋነኝነት ቁርአንን የምናጠናበት፣ ቁርአንን የምንማርበት የዚህ የቁርአን ለወጣቶች ፕሮግራም ሐሳቡ መልእክቱ حكمة بالغة እንዲሆን ነው። حكمة بالغة ማለት በቀላል ትርጓሜ it's a wisdom that reaches ማለት ነው። የሚደርስ የሆነ ጥበብ ማለት ነው። የሚደርስ የሆነ ጥበብ ነው ስንል ቁርአን ምንን ነው የሚደርሰው? ምናችንን ነው የሚያናግረው? ቁርአን በወጣትነት ዘመናችን የሚሰጠን ነገር ምንድን ነው የሚለውን በሰፊው ኢንሻአላህ ለመቃኘት እንሞክራለን። የምናደርገው በቅድሚያ ሱረቱል ቀመር ምዕራፍ 54፣ ምንም እንኳን አምስተኛውን አያ ቢሆንም እኔ የምፈልገው የዛሬው ትምህርታችንም የሚያውጠነጥነው በአምስተኛው አያ ቢሆንም ሱረቱል ቀመርን ጥቂት ላስቃኛችሁ እፈልጋለሁ። ሱረቱል ቀመር ሱራ عظيمة وجميلة፣ በጣም ውብ ከሆኑ powerful, beautiful, magnificent ሱራ፣ ቁርአን ውስጥ ካሉ ውብ ሱራዎች መካከል አንዱ ሱረቱል ቀመር ነው። ሱረቱል ቀመር 54ኛው የቁርአን ምዕራፍ ነው። ሱረቱል ቀመር በዋነኝነት مقاصد السورة፣ the objective of the surah፣ የሱራ ዋና ተልእኮ ዓላማ ምንድን ነው ከተባለ በሁለት ነገሮች ላይ ያውጠነጥናል። የመጀመሪያው it's all about warning ነው። ማስጠንቀቂያዎችን በውስጧ የያዘች ሱራ ናት። ለዛ ነው ሱረቱል ቀመር አራተኛው አያ ላይ ولقد جاءهم من الأنباء ما فيه مزدجر ይላል። مزدجر ማለት زجر የሆነ፣ warning የሆነ፣ ማስጠንቀቂያ የሆነ መልእክቶችን መጥቶላቸዋል ይላል ለቁረይሽ ህዝቦች። ማለትም through the Quran፣ በቁርአን ውስጥ ማስጠንቀቂያዎች መጥተዋል። በተለይም በሱረቱል ቀመር ላይ من البداية إلى النهاية ማለት ይቻላል ከመጀመሪያው እስከ መጨረሻው ሱረቱል ቀመር ማስጠንቀቂያ ናት። በርካታ ማስጠንቀቂያዎችን በውስጧ ይዛለች። የመጀመሪያው objective of the surah፣ የሱራው مقاصد السورة ይሄ ነው። ሁለተኛ የሱረቱል ቀመር مقاصد السورة፣ የሱራው ተልእኮ ግቡ ዓላማው ምንድን ነው ካልን ولقد يسرنا القرآن للذكر فهل من مدكر በማለት ጌታ ከአራት ጊዜ በላይ ቁርአንን ገርና ቀላል አድርገነዋል للذكر ለማስታወስ በማለት ቁርአንን ማስታወስ ለሚፈልግ፣ በቁርአን መገሰጽ ለሚፈልግ፣ በቁርአን መሻገር ለሚፈልግ ቁርአን ቀላልና ገር የሆነ መጽሐፍ መሆኑን አትኩሮት ሰጥቶ ሱረቱል ቀመር ያስተምራል። ስለዚህ ሱረቱል ቀመር መቃስድ ሱራ ሁለት ነው። አንደኛ ማስጠንቀቂያዎችን በውስጧ ይዛለች። ሁለተኛ ቁርአን ቀላልና ገር ነው የሚል ሀሳብን over and over በመደጋገም ታነሳለች። ሱረቱል ቀመር 54ኛው ሱራ ነው ብያችኋለሁ። ከሱረቱል ቀመር ቀጥሎ ያለው ሱራ ሱረቱ ራህማን ነው። በሱረቱል ቀመርና በሱረቱ ራህማን መካከል በሁለቱ ሱራዎች በጣም هندسة عظيمة وجميلة التناسق عجيبة በጣም የሚገርም የሆነ تناسق አላቸው፣ ትስስር አላቸው። በቁርአን ጥናት ውስጥ نظم القرآن ይባላል። الترابط بين سورة القمر وسورة الرحمن፣ በሱረቱል ቀመርና በሱረቱ ራህማን መካከል ያለ ትስስርን ላሳያችሁ እፈልጋለሁ። በርካታ ትስስሮች አሉ፣ ግን ጊዜ ስለሌለኝ አንዱን ብቻ ነው ማነሳላችሁ። ሱረቱል ቀመር ላይ አራት ጊዜ ተደጋግሞ የሚመጣ ቃል አለ። ለምሳሌ ሱረቱ ቀመር ምዕራፍ 54 ቁጥር 17፣ ሱረቱ ቀመር ምዕራፍ 54 ቁጥር 22 ላይ በተደጋጋሚ ጊዜ ولقد يسرنا القرآن للذكر فهل من مدكر ይላል። ቁርአንን ገርና ቀላል አድርገነዋል። فهل من مدكر ከእናንተ ውስጥ የሚገሰጽ አለ፣ ለመገሰጽ remind ለመደረግ ጥረት የሚያደርግ አለ በማለት ቁርአን ገርና ቀላል የሆነ መጽሐፍ መሆኑን ይነግረናል። በአእምሯችን ولقد يسرنا القرآن للذكر ሲለን ጌታ ولقد لام موطئة لقسم محذوف قد للتحقق ولقد ጌታ ምሎ ነው بعزتنا بجلالنا በክብራችን በሞገሳችን ይሁንብን። قد للتحقق ነው፣ በእርግጥም ሆኗል። يسرنا القرآن ቁርአንን ገር አድርገነዋል። للذكر ለዚክር ቀላል አድርገነዋል አለ። ቁርአን እንዴት ነው ገርና ቀላል የሆነው ብለን ጥያቄ በውስጣችን ስናነሳ ቁርአን ለካ ገርና ቀላል የሆነው ምላሹን የምናገኘው ሱረቱ ራህማን ነው። ሱረቱ ራህማን ምዕራፍ 55 ከቁጥር 1 ጀምሮ ሲጀምር بسم الله الرحمن الرحيم الرحمن علم القرآن ይላል። እዝነቱ ከአእምሮ በላይ የሆነው unimaginable የሆነ mercy ያለው በአእምሮ የማይደረስበት እዝነቱ የጠለቀ የሆነው ጌታ علم القرآن ቁርአንን አስተማረ ይላል። ጌታ ቁርአንን ስላስተማረ፣ አራህማን ቁርአንን ስላስተማረ ቁርአን ገርና ቀላል ሆኗል። ተመልከቱ፣ الرحمن علم القرآن። ለዛም ነው ሱረቱል ቀመር ላይ በተደጋጋሚ ጊዜ ولقد يسرنا القرآن للذكر فهل من مدكر እያለ የሚያነሳው። ቁርአን ገርና ቀላል ነው። ለምን ከተባለ አራህማን ያስተማረ ስለሆነ፣ አራህማን የማስተማርን ድርሻ ስለወሰደ፣ سبحانه وتعالى ያስተማረው ስለሆነ ቁርአን ገርና ቀላል ነው። الرحمن علم القرآن ولقد يسرنا القرآن للذكر فهل من مدكر። هذه مناسبة لطيفة بين سورة القمر وسورة الرحمن። በሱረቱ الرحمن እና በሱረቱ ቀመር መካከል ካሉ ትስስሮች ለመጥቀስ ያህል ነው። መልካም፣ እንግዲህ ሱረቱል ቀመር ግቡን መቃስድ ሱራ ከተናገርን፣ ሱረቱል ቀመር ከሱረቱ ራህማን ጋር ያላት ትስስር ስለ ቁርአን መሆኑን ካየን፣ ወደ ሱረቱል ቀመር ድጋሚ ስንመጣ ሱረቱል ቀመር የራሷ የሆነ structure አላት። هندسة عجيبة وعظيمة وجميلة በጣም ውብ የሆነ ያማረ የሆነ هندسة አላት፣ structure አላት። በነገራችን ላይ ቁርአን እያንዳንዱ ሱራዎች ሱረቱል ቀመር የሚሆን ሱረቱል ዋቂዓ፣ ሱረቱል ራህማን፣ ሱረቱል ሐዲድ፣ ሱረቱል ጡር፣ የትኛውም ቁርአን ሱራ ካነሳችሁ እያንዳንዱ ሱራ የራሱን structure አለው፣ ተክለ ቅርጽ አለው። እኛ ሰዎች የራሳችን ተክለ ቅርጽ እንዳለን ሁላ ቁርአንም የራሱ የሆነ ተክለ ቅርጽ አለው። ሱረቱል ቀመር ያላት ተክለ ቅርጽ ምን ይመስላል ካልን ሱረቱል ቀመር ከመጀመሪያው አያ እስከ ስምንተኛው ያለው አያ ቁረይሾችን ነው የምታናገረው። يخاطب قوم قريش የቁረይሽን ህዝቦችን ያናግራል። ምን ይላል ጌታ? بسم الله الرحمن الرحيم اقتربت الساعة وانشق القمر وإن يروا آية يعرضوا ويقولوا سحر مستمر። የመካ ቁረይሾች ምንድን ነው የሚሉት ይለናል ጌታ። وإن يروا آية if they see any kind of miracle ማንኛውንም አይነት ታምር በሚያዩበት ጊዜ يعرضون deliberately ignore ያደርጉታል። እያወቁ ጀርባ ይሰጡታል። እያወቁ ignore ያደርጉታል፣ ያስተባብሉታል። ويقولون ያለማቋረጥም ይላሉ سحر مستمر የሙሐመድ ዓለይሂ ሰላቱ ወሰላም አስተምሮት የሚሆነው ማንኛውም አይነት እሱ የሚያሳየን ታምር سحر مستمر ነው፣ የማይቋረጥ nonstop የሆነ continuity ያለው የማይቋረጥ የሆነ ድግምት ነው ይላሉ። እነማ? የቁረይሽ ህዝቦች። ስለዚህ ስለ ቁረይሽ ህዝቦች ያወርሳንና ልክ ስምንተኛው አያ ላይ ስለ ቁረይሽ ማውራቱን ይቋጭና ዘጠነኛው አያ ላይ አዲስ ታሪክ ይጀምራል። ስለዚህ ከቁጥር 1 እስከ 8 የመጀመሪያው structure ኡ ምንድነው? ስለ ቁረይሽ ነው የሚያወራው። ከቁጥር 9 ጀምሮ ያለው ደግሞ ሐሳብ ስለ قوم نوح የኖህ ህዝቦችን እንዴትና ለምን እንዳጠፋቸው ያወሳልናል። كذبت قبلهم قوم نوح فكذبوا عبدنا وقالوا مجنون وازدجر እያለ የኖህ ህዝቦች ኖህን እንዴት እንዳስተባበሉት ዓለይሂ ሰላም፣ እንዲሁም ደግሞ ከጌታ ዘንዳ የመጣባቸውን ኃይለ ብርቱ የሆነ ቅጣትን ያወሳና ይቋጫል። ስለዚህ የኖህ ህዝቦች ሁለተኛው የሱረቱል ቀመር structure ነው። ስለ ኖህ ህዝቦች briefly ለምንና እንዴት እንዳጠፋቸው ከገለጸ በኋላ ሶስተኛ የዓድ ህዝቦችን ያመጣልናል። ዓድ ሁድ የተባለ ዓለይሂ ሰላም መልእክተኛ ተልኮላቸው እንዳስተባበሉና كذبت عاد فكيف كان عذابي ونذر ብሎ ይጀምራል። ዓድ قوم عاد የዓድ ህዝቦች በእርግጥም አስተባበሉ ይላል። ስለዚህ ስለ ዓድ ህዝቦች እንዴትና ለምን እንዳጠፋቸው reason ይነግረንና የዓድን ህዝብ ታሪክ ይጨርሳል። ከዛ በኋላ የማን ህዝብ ይመጣል? የተሙድ ህዝብ ይመጣል። كذبت ثمود بالنذر ይላል። ተሙድ በማስጠንቀቂያዎች ሁሉ ካደች ይላል። ሱረቱል ቀመር ማስጠንቀቂያ ነው አላልካችሁም? كذبت ثمود بالنذر፣ የተሙድ ህዝቦች በማስጠንቀቂያዎች ሁሉ አስተባበሉ። የሰሙድን ህዝቦች እንዴትና ለምን እንዳጠፋቸው ከገለጸልን በኋላ ወደ ሉጥ ህዝቦች ይሄዳል። የሉጥ ዓለይሂ ሰላምን ህዝቦች በተመለከተ كذبت قبلهم፣ ይቅርታ፣ كذبت قوم لوط بالنذر፣ የሉጥ ህዝቦች በማስጠንቀቂያዎች ሁሉ አስተባበሉ ይላል። ስለዚህ እስካሁን ተመልከቱ structure ኡ እንዴት ነው? ሱረቱል ቀመር ከቁጥር 1 እስከ 8 ስለ ቁረይሾች፣ ከዛ ሁለተኛ አጀንዳ ስለ ኖህ ህዝቦች እንዴትና ለምን እንዳጠፋቸው፣ ከዛ የአድ ህዝቦች ለምንና እንዴት እንዳጠፋቸው፣ ከዛ የተሙድ ህዝቦች ለምንና እንዴት እንዳጠፋቸው፣ ከዛ በኋላ የሉጥ ህዝቦች። የመጨረሻው ታሪክ የሚሆነው የፊርዖን ነው። ولقد جاء آل فرعون النذر፣ የፊርዖን ቤተሰቦች نذر ማስጠንቀቂያ በእርግጥ መጥቶላቸዋል። كذبوا بآياتنا كلها፣ በአያቶቻችን በሙሉ አስተባበሉ። فأخذناهم أخذ عزيز مقتدر በማለት ስለ ፊርዖን ህዝቦችን እንዴት እንዳጠፋቸው ይገልጽልናል። ከዛ በኋላ የሚገርመው ነገር ስድስተኛው ላይ ስለ ፊርዖን ህዝቦች ከነገረን በኋላ እንዴት እንዳጠፋቸው፣ ሰባተኛው ላይ ከጀመረበት ሐሳብ ይመለሳል። የጀመረበት ሐሳብ ምንድነው? ቁረይሽ ህዝቦችን ማናገር ነበር። ስለዚህ ሰባተኛው የሱረቱል ቀመር አጀንዳ የሚሆነው أكفاركم خير من أولئكم أم لكم براءة في الزبر በማለት أم يقولون نحن جميع منتصر እያለ ስለ ቁረይሾች ህዝቦች ማውራት ይጀምራል። Returning to the people of the Quraysh ማለት ነው። ከጀመረበት ሐሳብ ስለ ቁረይሾች አልነበር የጀመረው፣ ወደ እነሱ ተመልሶ መጣ። ከዛ በኋላ የመጨረሻ ሁለት አያቶች፣ የመጨረሻው ስምንተኛው የሱረቱል ቀመር አጀንዳ ማለት ነው ወይም ተክለ ቅርጽ፣ መጨረሻ ሁለት አያቶች إن المتقين في جنات ونهر፣ ሙተቂኖች في جنات ونهر ናቸው። في مقعد صدق፣ እውነተኛ የሆነ መቀመጥን ተቀምጠዋሉ። في مقعد صدق፣ مقعد صدق አለው፣ እውነተኛ የሆነ መቀመጥ ነው። የት? عند مليك مقتدر፣ ቻይ የሆነው ንጉሱ ዘንዳ ተቀማጮች ናቸው ይላል። እነማን? ሙተቂኖች። አንድ ጊዜ ደግምላችኋለሁ። ሱረቱል ቀመር structure ስምንት አጀንዳዎችን በውስጧ ይዛለች። የመጀመሪያው ስለ ቁረይሽ ህዝቦች ታወራለች። ከዛ በኋላ ስለ ኖህ ህዝቦች፣ ከዛ ስለ ዓድ ህዝቦች፣ ከዛ ስለ ሰሙድ፣ አምስተኛ ላይ ስለ ሉጥ ህዝቦች፣ ስድስተኛ ላይ ስለ ፊርዖን ህዝቦች፣ ሰባተኛ ላይ ስለ ቁረይሾች ድጋሚ ያነሳና ስምንተኛ ላይ ስለ ሙተቂኖች ሁለት አያቶችን አውርቶ ይቋጨዋል። ሱረቱል ቀመር በዚህ መልኩ የተዋቀረች ናት። Structure ሯ ይህንን ይመስላል። መልካም፣ structure ሯ ይህንን የሚመስል ከሆነ ወደ ሱረቱል ቀመር አምስተኛው አያ ወደ ተነሳንበት ሀሳብ እንመለሳለን። እስካሁን ትምህርቱ የነበረው ሙቀዲማት ነበር። ሱረቱል ቀመርን ለማስተዋወቅ ያደረግኩት ጥረት ነው። ሱረቱል ቀመር ምዕራፍ 54 አምስተኛው አያ ላይ يقول الله عز وجل حكمة بالغة فما تغني النذر ይላል። حكمة بالغة فما تغني النذر ምን ማለት ነው? የዚህ ፕሮግራም ቁርአን ለወጣቶች የሚለው ፕሮግራማችን ዓላማው፣ ተልእኮ፣ ግቡ حكمة بالغة እንዲሆን ነው። ደራሽ የሚሆን የሚደርስ ጥበብ እንዲሆን ተፈልጎ ነው። ምን ማለት ነው የሚደርስ ጥበብ ማለት? ዛሬ የምንቃኘው ሐሳብ ይህንን ነው። ማንኛውም እስላማዊ ትምህርት የምንማረው፣ ማንኛውም እስላማዊ ጥናት የምናጠናው ዓላማውና ግቡ حكمة بالغة መሆን አለበት። የሱረቱ ቀመር አምስተኛው አያ حكمة بالغة فما تغني النذر ይላል። حكمة بالغة ማለት wisdom that reaches ማለት ነው። የሚደርስ የሆነ ጥበብ ነው ይላል። ምኑ ነው የሚደርስ የሆነው ጥበብ? የሚደርስ የሆነው ጥበብ ነው የሚለው በሁለት አይነት መንገድ ሊተረጎም ይችላል። የመጀመሪያው በሱረቱል ቀመር ውስጥ ያሉ ማንኛውም ማስጠንቀቂያዎች حكمة بالغة ናቸው። ልብን የሚደርሱ የሆኑ ማስጠንቀቂያዎች ናቸው ማለት ነው። ወይንም the entire Quran፣ ቁርአን ውስጥ በአጠቃላይ any kind of warning፣ ማንኛውም የሆነ ማስጠንቀቂያ حكمة بالغة ነው። ስለዚህ حكمة بالغة ማለት ማንኛውም በቁርአን ውስጥ ያለ ማስጠንቀቂያ ሊሆን ይችላል። ወይም በሱረቱል ቀመር ላይ ስለ ኖህ ህዝቦች፣ ስለ ዓድ ህዝቦች፣ ስለ ተሙድ ህዝቦች፣ ስለ ሎጥ ህዝቦች፣ ስለ ፊርዓውን ህዝቦች እንዲሁም ለቁረይሽ የሰጣቸው ማስጠንቀቂያ በአጠቃላይ ልብ ላለው ቆሞ ላስተዋለው حكمة بالغة ነው። It is a wisdom that reach to the heart ነው። ልብ ጋር የሚደርስ የሆነ ጥበብ ነው። ሁለተኛ حكمة بالغة ማለት ቁርአን ራሱ ሱረቱል ቀመር ላይ ከመቃስድ ሱራ ከግቧ መካከል አንዱ ቁርአን ቀላልና ገር ነው የሚለውን ጽንሰ ሐሳብ ማስረጽ ነው ብያለሁ አይደለ? ولقد يسرنا القرآن للذكر فهل من مدكر፣ ولقد يسرنا القرآن للذكر فهل من مدكر፣ ولقد يسرنا القرآن للذكر فهل من مدكر እያለ over and over ያነሳል። ቁርአን ገርና ቀላል ነው። ለዛም ነው حكمة بالغة ነው። ቁርአን it's wisdom that reaches ነው። እኛ ዘንዳ የሚደርስ የሆነ ጥበብ ነው። ስለዚህ እኛ حكمة بالغة ማለት ማንኛውም ማስጠንቀቂያ حكمة بالغة ነው። ሁለተኛ ቁርአን በራሱ حكمة بالغة ነው። ደራሽ የሆነ ምንድን ነው? ጥበብ ነው። አሁን ወሳኙ ጥያቄ ቁርአን حكمة بالغة ነው። ፕሮግራማችን ቁርአን ለወጣቶች ነው። حكمة بالغة ነው፣ የሚደርስ የሆነ ጥበብ ነው ስንል ቁርአን ምናችንን ነው የሚደርሰው? ቁርአን የሚያናግረው ምናችንን ነው? ይህንን حكمة بالغة የሚለውን ጽንሰ ሐሳብ ከረፍት በኋላ እንደገና እንቃኘዋለን መልሰን። አብራችሁን ቆዩ። ከረፍት በኋላ እንመለሳለን።
هو القرآن.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين። ከረፍት በኋላ እንደገና ተመልሰናል። حكمة بالغة فما تغني النذر የሚለውን የሱረቱል ቀመር አምስተኛውን አያ እየቃኘን እንገኛለን። حكمة بالغة ነው ስንል ቁርአን የሚደርስ የሆነ ጥበብ ነው። እንግዲህ ሱረቱል ቀመርን ይህንን ሐሳብ የሚደግፍልኝ ሱረቱል ያሲን ነው። ሱረቱል ያሲን ላስተውላችሁ ከሆነ ሲጀምር بسم الله الرحمن الرحيم يس والقرآن الحكيم ይላል። واو موطئة لقسم፣ ዋው መሐላ ነው። والقرآن الحكيم ይላል። I swear by the wisdom of the Quran ይላል አላህ። በጥበበኛ በሆነው ቁርአን እምልበታለሁኝ ይላል። ቁርአን ጥበብ ነው ብሎ ነግሮናል። ጥበበኛ የሆነ መጽሐፍ ነው ብሎናል። حكمة بالغة ነው ያልነው ለዛ ነው። ምክንያቱም والقرآن الحكيم ስለሆነ በጥበበኛ ቁርአን እምልበታለሁ ብሎ ስለተናገረ። ይህ ብቻ አይደለም። ሱረቱል ሁድ ላይ ምዕራፍ 11 ከቁጥር 1 ጀምሮ ألف لام را كتاب أحكمت آياته ثم فصلت من لدن حكيم خبير ይላል። እንግዲህ كتاب أحكمت آياته፣ أحكمت بمعنى أبرمت፣ እርስ በርሱ የሚተሳሰር የሆነው ኪታብ ነው ይላል ቁርአን። ቅድም እንዳየነው ሱረቱል ቀመር ከሱረቱል ራህማን ጋር እንደሚተሳሰረው፣ ሱረቱል ራህማን ከሱረቱል ዋቂዓ ጋር እንደሚተሳሰረው أحكمت آياته ነው። አያቶቹ እርስ በርስ የተሳሰሩ ናቸው። أحكمت آياته ثم فصلت የተብራራ ነው። Detailly በደንብ ቁርአን የተብራራ ነው። ثم فصلت ከማን? من لدن حكيم خبير፣ ፍጹም ጥበበኛና ውስጠ ሚስጥር አዋቂ ከሆነው ከጌታ ዘንዳ። ስለዚህ حكيم خبير ከሆነው ከጌታ ዘንዳ ስለወረደ ቁርአን حكمة بالغة ነው። መልካም፣ حكمة بالغة ነው ስንል፣ ቁርአን የሚደርስ የሆነ ጥበብ ነው ስንል ምን ማለታችን ነው? دائما لما نقرأ القرآن، القرآن يخاطب العقل والقلب ነው። ቁርአን ምንጊዜም ቁርአን በምንቀራበት ጊዜ ቁርአን አቅላችንን፣ አእምሯችንና ልቦናችንን ያናግራል። ያ ማለት the Quran addresses to our intellect and our hearts። ቁርአን አእምሯችንና ልቦናችን ጋር የሚደርስ ጥበብ ነው። حكمة بالغة ነው ያልነው ለዛ ነው። ቁርአን it talks to our intellect፣ አእምሯችንን ያናግራል ስንል ምን ማለታችን ነው? ስለዚህ حكمة بالغة ነው፣ የሚደርስ ጥበብ ነው ስንል የሚደርሰው አእምሯችንን ነው። ማንኛውም እስልምና እስላማዊ አስተምሮት፣ ማንኛውም የቁርአን ጥናታችን አእምሯችንን፣ አስተሳሰባችንን ከፍ ለማድረግ ነው የመጣው። حكمة بالغة ነው ስንል፣ የሚደርስ የሆነ ጥበብ ነው ስንል አእምሯችንን ነው የሚደርሰው። Intellect is the beautiful gift of Allah። አላህ ከሰጠን ውብ ስጦታዎች መካከል አንዱ ለሰው ልጅ አእምሮ ነው። አእምሮ the power of thinking፣ የማሰብ ኃይል ያለው አእምሮ እጅግ በጣም የሚደንቅ ነው፣ ረቂቅ ነው። በዚህ ፍጥነት ውስጥ እኔ ነገርን አስቤ በአእምሮ ውስጥ አብሰልስዬ በአንደበቴ መጥቶ ከአንደበቴ ወጥቶ እናንተ ጆሮ ደርሶ ሀሳቡን ተረድታችሁታል ምን እያልኩ እንደሆነ። ይሄ የአእምሮን ምጥቀት ነው የሚያሳየው። ስለዚህ ቁርአን ሲመጣ አእምሮ ማናገር ነው ዋነኛ ዓላማው። አእምሮን የሚያናግረው እንዴት ነው ካልን፣ አእምሮ የሚያናግረው ቁርአን ማሰብ አለባችሁ፣ the power of thinking፣ የማሰብን ኃይል፣ the importance of thinking፣ የማሰብን አስፈላጊነት፣ ሰው የሚያስብ ፍጥረት መሆኑ ላቅ ያለ ፍጥረት መሆኑን አመልካች ነው ከማለት ባሻገር ቁርአን በተደጋጋሚ ጊዜ የሚያነሳልን ሐሳብ it shapes the way how we think። ቁርአን አስቡ ብቻ አይደለም የሚለው፣ it shapes the way how we think፣ እንዴት ማሰብ እንዳለብን ራሱ ቅርጽ ያስይዘናል፣ ቅርጽ ያስይዘናል። ተመልከቱ፣ በርካታ የቁርአን አንቀጾች ላይ أفلا تذكرون፣ لعلهم يذكرون፣ أفلا تعقلون፣ أفلا يتدبرون لعلهم يذكرون لقوم يعقلون لأولي الألباب አእምሯቸውን ለመጠቀም የሚፈልጉ ትውልዶች እያለ አሁን ያነሳኋቸው በአጠቃላይ አእምሮን ነው የሚያናገረው። أفلا تعقلون أعطلت عقولكم فلا تعقلون አእምሯችሁን ዘግታችኋል ማሰብ አትችሉም እያለ يحرك العقل አእምሯችንን activate እንዲሆን ያደርገዋል። በተደጋጋሚ ጊዜ أولي الألباب إنما يتذكر أولو الألباب ይህን እኮ የሚገሰጡትና የሚያስተውሉት sound mind ያላቸው pure intellect ያላቸው ቆም ብለው ማሰብ የሚችሉ ናቸው እያለ ማሰብ ምን ያህል powerful እንደሆነ በተደጋጋሚ ያነሳል። ቁርአን አስቡ ከማለትም ባሻገር أفلا تعقلون አእምሯችሁን አትጠቀሙም እንዴ እያለ ከመናገርም ባሻገር it shapes the way how we think እንዴት ማሰብ እንዳለብን ቅርጽ ያስይዘናል። ስለ ነገሮች ያለን ምልከታ ሰው ዛሬ ምድር ላይ ያለ ሰው ሁላችንም ከተናጋሪው እስከ አዳማጩ የምንኖረው እይታችንን ነው። We are living our perception። እኛ እየኖርን ያለነው እይታችንን ነው። ቁርአን ይመጣና it shapes our perception እይታችንን ነው የሚያስተካክለው፣ እይታችንን ነው የሚቀርጸው። ምክንያቱም በቁርአን የተቀረጸ እይታ የሚያየው አምላካዊ እይታ ነው። አላህ እንድናይ የሚፈልግበት መንገድ፣ እንድናስብ የምንፈልግበትን አይነት መንገድ ነው ማሰብ የሚጀምረው። ስለዚህ ቁርአን አእምሮን ያናግራል ስንል የምናስብበትን መንገድ ይቀርጻል። አእምሯችን ሐሳቢ እንዲሆን intellectually flourish ያደርገናል። በአእምሮ እንድንበለጽግ ያደርገናል። ቁርአን ለወጣቶች የሚለው ፕሮግራማችን ዋናው ግቡና ዓላማው መካከል አንዱ ይሄ ነው። حكمة بالغة ቁርአን ምን እንዲሆን ነው? Intellectually flourish እንዲያደርገን ነው። ቁርአንን የሚቀራ አንድ ሰው፣ ቁርአንን የሚያጠና፣ 3 ዓመት ሙሉ ቁርአንን እያነበበ፣ 3 ዓመት ሙሉ ቁርአንን እያጠና፣ 3 ዓመት ሙሉ ተመሳሳይ አስተሳሰብ ካለው ወይም አእምሮ ካላደገ፣ የማሰብ ብቃቱ ካልመጠቀ በጣም የሚያሳዝን crisis ውስጥ ነው ያለው። ቁርአን የመጣው አእምሯችንን ሊያናግር ነው። ምን ያህል አእምሯቻችንን ቀይሯል? ቁርአን ምን ያህል አእምሯችንን አናግረዋል? ዓለምን የምናይበትን እይታ ምን ያህል ቀይሯል? Perception is very important። እይታ የሚባለው ነገር በጣም መሰረታዊ ነገር ነው። እንድናይ የሚፈልገው የዚህ የቁርአን ወጣቶች ለሚለው ፕሮግራም እይታችን ቁርአናዊ እንዲሆን ነው። እይታችን ቁርአናዊ እንዲሆን ነው ማለት ዓለምን የምናየው ቁርአን በሚባል መነጽር ነው። በጌታ ቃል ነው ዓለምን የምንቃኘው። ይሄ የመጀመሪያው ነው። حكمة بالغة አእምሯችንን intellectually flourish ማድረግ ነው። በማሰብ ምጡቅ እንድንሆን ማድረግ ነው። ሁለተኛው ማንኛውም እስላማዊ ጥናት ወይም ደግሞ ቁርአንን ማንበባችን حكمة بالغة ነው ስንል፣ የሚደርስ የሆነ ጥበብ ነው ስንል القرآن يخاطب القلب ቁርአን ልብን ያናግራል። It talks to the heart ልቦናችንን ያናግራል። ቁርአን intellectual የሆነ exercise ብቻ አይደለም። አእምሮን ብቻ የሚያበለጸግ፣ አእምሮን ብቻ የሚያናገር አይደለም። ልብንም ቁርአን ያናግራል። ልብ መንፈሳዊ እንዲሆን፣ ያ ማለት ቁርአን wisdom it's rich ነው ስንል ልባናችንን የሚደርስ ነው። ልቦናችንን ይደርሳል። ምሳሌ ልስጣችሁ። በአንድ መስጂድ ውስጥ ስለ ጦሃራ የሚያስተምሩ ሼክ ጋር ቀርባችሁ ጦሃራ ስርዓቱ ምን እንደሚመስል ብትማሩና ስለ ውዱ አደራረግ ከተማራችሁ በኋላ ስቅስቅ ብላችሁ አታለቅሱም። የውዱ አደራረግ እኮ የሚደንቅ ነው ሱብሃንአላህ ብላችሁ አታለቅሱም። የጦሃራ እኮ አደራረግ በጣም በቃ እኔ መንፈሴን መቆጣጠር አልችልም ብሎ የሚያለቅስ ሰው የለም። ምክንያቱም ስለ ጦሃራ መማር የሚያስለቅሰው ነገር የለም። ነገር ግን ቁርአንን ግን በምንማርበት ጊዜ፣ አያቶችን በምንሰማበት ጊዜ ልቦናችንን ይደርሳል። ከልብ መንፈሳችንን ይቆጣጠረዋል። እንባችንን መቆጣጠር አንችልም። እንባችን እንደ ጅረት በፊታችን ላይ ይፈሳል። ለምን? حكمة بالغة ነው። አንዳንዴ ለዓመታት ልቦናችን ደርቆ ረመዳን ይመጣል። ቁርአንን ስንሰማ ልቦናችን يحرك النفوس ويحرك القلب ልብን ማንቀሳቀስ ይጀምራል። ቁርአን spiritually መንፈሳዊ ልቄት ላይ እንድንደርስ حكمة بالغة ነው። የሚደርስ የሆነ ጥበብ ነው። የሚደርስ የሆነ ጥበብ ነው። ልብን ይደርሳል ስንል ምን ማለታችን ነው? የእምነት ማዕከል፣ የክህደት ማዕከል፣ የንፍቅና ማዕከል፣ የስሜት ሁሉ ማዕከል ልባችን ነው። ልብ የስሜት ሁሉ ማዕከል ነው። ልብ የስሜት ሁሉ መናኸሪያ ነው። አንዳንድ ስሜቶች በሰውነታችን ያለን አንዳንድ ስሜቶች negative emotions የሚባል ነገር አለ። Negative emotions አለን። ምን ማለት ነው? Negative emotions ስንል ምቀኝነት፣ ክፋት፣ ተንኮል፣ ዘረኝነት፣ ወንድምን መጥላት፣ ለሰው ጥሩ ነገር አለመመኘት ምናምን የምንላቸው negative ስሜቶች አሉ። እነዚህን negative ስሜቶች ቁርአን የመጣው ሊያናግራቸው ነው። ልብ ጋር ደርሶ ምን ያደርጋል? ልብን guide ያደርጋል፣ ይመራዋል። ልብን ይመራዋል። ወንድማማችነት ምን ማለት እንደሆነ፣ እዝነት ምን እንደሆነ፣ መንፈሳዊነት ምን ማለት እንደሆነ፣ ለጌታ ክብር መውደቅ ምን ማለት እንደሆነ፣ ራስን ማስተናነስ ምን እንደሆነ ልብን በማናገር መንፈሳዊነትን እንድንላበስ ያደርጋል። ወላሂ ወንድሞቼ እህቶቼ፣ ቁርአንን አንብበን፣ ቁርአንን አጥንተን፣ ቁርአንን ተምረን መንፈሳዊ ሰው ካልሆንን ድካማችን ከንቱ ነው። አንዳንድ ሰዎች አሉ ቁርአንን በማወቅ intellectually በጣም ጎበዝ ናቸው። መንፈሳዊ ግን ማንነታቸውን ስታዩ፣ ሰላታቸውን ስታዩ፣ ልቦናቸውን ስታዩ በጣም የሚያሳዝኑ። ስለዚህ ቁርአን ልቦናችንን አንጽቶ መንፈሳዊ ሊያደርገን ነው። ለዛ ነው እኮ ስለ ነቢያቶች ሲያወራ ቁርአን በዋነኝነት ስለ ነቢያቶች ሁለት ነገሮችን ያነሳል። واذكر عبادنا إبراهيم وإسحاق ويعقوب أولي الأيدي والأبصار ይላል። ባሮቻችንን አውሳቸው። ማንን? ኢብራሂምን፣ ኢስሐቅንና ያዕቆብን። ባሮቻችንን አውሳቸው ኢብራሂም፣ ኢስሐቅ ወያዕቆብ أولي الأيدي بمعنى أولي القوة في العبادة በአምልኮ ረገድ ላይ በመንፈሳዊነት የመጠቁ ነበሩ ይላል። Spirituality level ኣቸው፣ spiritually መንፈሳዊነታቸው ጥግ የደረሰ ነበር። ግን ቁርአን መንፈሳዊ ብቻ ነው የሚያስተምረን ወይም ነቢያቶች መንፈሳዊ ብቻ ነበሩ? No way። والأبصار يبصرون بمعنى يدركون الأمور بعقلهم ማለት ነው። አእምሯቸው ነገርን deeply intellectually የሚያስቡ ናቸው። ነገርን በአእምሯቸው በጥልቀት የሚመለከቱ ናቸው። ያ ማለት ለነቢያቶች የሰጣቸው ባህሪ አንደኛ they are spiritual መንፈሳዊ ናቸው። ሁለተኛ በጣም በሚያምር ሁኔታ intellectual ናቸው። አእምሯቸው በሳል ነው። በአእምሮ የበለጸጉ ናቸው። ኢብራሂም ማን ነው ዳውድ ዓለይሂ ሰላምን ጌታ ሲያነሳው ሱረቱ ሷድ ላይ واذكر عبدنا ባሪያችንን አውሳው፣ واذكر عبدنا ባሪያችንን አውሳው ማንን? ዳውድ። واذكر عبدنا داود ذا الأيدي፣ ذا الأيدي بمعنى ذي القوة في العبادة ባሪያችንን ዳውድን አንሳው በመንፈሳዊነት እኮ የመጠቀ ነበረ። ለምን ከተባለ إنه أواب جملة تعليلية። እንዴት ነው بما بلغ ذي قوة في العبادة እንዴት ነው በኢባዳ በመንፈሳዊነት የጠነከረውና የላቀው ዳውድ ዓለይሂ ሰላም ካለን إنه أواب፣ ምክንያቱም كان يرجع إلى الله في كل لحظة በእያንዳንዱ ባገኘው ደቂቃም ወደ ጌታ ዘንድ በተውበት በንስሐ የሚመለስ ባሪያ ስለነበረ ነው። ግን ዳውድ ምን አይነት ሰው ናቸው ካለን ዳውድ ዓለይሂ ሰላም መንፈሳዊነታቸውን በዚህ መልኩ ነግሮን ባሪያዬ ነው ብሎ ገልጾት ዳውድ ዓለይሂ ሰላምን፣ የሚገርመው ነገር وشددنا ملكه፣ وشددنا ملكه ይላል አላህ። We have firmed his power on the earth በምድር ላይ political power ኡን ስልጣኑን አጠነከርንለት ይላል። Political power የሚገርም authority ያለው ዳውድ ዓለይሂ ሰላምን አላህ በምንድን ነው የገለጸው? ምንም እንኳን ፖለቲካዊ ስልጣን ቢኖረውም ዳውድ ዓለይሂ ሰላም መንፈሳዊነቱ የመጠቀ ነው፣ የመጠቀ ነው። ሱሌማን ዓለይሂ ሰላምን ሲያነሳ አላህ ምንድን ነው? ሱሌማን ዓለይሂ ሰላም እኮ political power authority በዚህ universe፣ በዚህ ምድር፣ በዚህ እኛ በምኖርበት ምድር እንደ ዳውድ እንደ ሱሌማን ዓለይሂ ሰላም political power የነበረው ማንም የለም። وحشر لسليمان جنوده من الجن والإنس والطير فهم يوزعون ነው የሚለው ሱረቱ ነምል ምዕራፍ 27 ቁጥር 15። የጅኖች የሰዎች የአዋፍት ወታደር ያለው ነው። ጅኖች የሚታዘዙት ነው። ከማን political power authority ው የሚገርም ነው። ንፋስ የሚታዘዝለት ነው። ሰኸርናል አላህ ሬሓን እንኳን ተስኺር አድርጎለታል፣ subjugated አድርጎለታል። ይህን ያህል political power ያለው ሱሌማንን ዓለይሂ ሰላም አላህ ሲገልጸው ምንድን ነው የሚለው? ሱረት ሳድ ላይ نعم العبد ይለዋል። What an amazing slave፣ እንዴት የሚገርም የሚደንቅ የሆነ ባሪያ ነው ይለዋል። አላሁ አክበር። አስባችሁታል? ያን የመሰለ political power ያለው ስልጣን ያለው ሱሌማንን አላህ ሲገልጸው ምን ያህል የሚገርም የሚደንቅ what an amazing slave ነው ይላል። የሚገርም ባሪያ ነው ብሎ ነው የገለጸው ሱሌማን። ለምን የሰው ልጅ እዚህ ምድር ላይ መኖሩ የፈለገ አእምሮ በሳል ቢሆን፣ የፈለገ political power ቢኖረው፣ የፈለገ economical power ቢኖረው፣ የኢኮኖሚ ጉልበት ቢኖረው፣ ባለጸጋ ቢሆን የዚህ ምድር የመኖራችን ሚስጥሩ ጥጉ መንፈሳዊ ሰው መሆን። وما خلقت الجن والإنس إلا ليعبدون ነው። ሱረቱ ዛሪያት ምዕራፍ 50 ቁጥር 56 ላይ ሰውንም ጅኖችንም የፈጠርኩትን ለእኔን በብቸኝነት ሊገዙኝ ነው፣ ለመንፈሳዊነት ነው የተፈጠርነው። ስለዚህ ሂክመቱን ባሊጋ ነው ቁርአን ስንል አንደኛ አእምሯችንን አናግሮ intellectual person ያደርገናል። ሁለተኛ መንፈሳዊነትን ያላብሰናል። አሁን ራሳችንን መጠየቅ ነው፣ ከቁርአን መንፈሳዊነትን ዘግነን ወስደናል ወይ ነው። መንፈሳዊ ሲባል ቅን ልቦና ያለው፣ ንጹህ ልቦና ያለው፣ ለወንድሙ መልካም የሚመኝ፣ ለጌታ ባሪያ የሆነ፣ ሌት ተቀን ወደ ጌታ የሚመለስ፣ ኃይሌ፣ ብርታቴ፣ አምባዬ፣ መጠጊያዬ እርሱ ጌታዬ ነው ብሎ በሕይወት ዘመኑ ጌታን ብቻና ብቻ ለማስደሰት በፍጹማዊነት ጌታን የሚገዛ ባሪያ መሆን ነው። የተፈጠርንበት ዓላማ፣ our existence, the purpose of our existence፣ የመኖራችን ሚስጥሩ Spiritual, the highest spiritual level ሙኽሊስ የመሆንን ደረጃ ለማግኘት ነው። ስለዚህ በወጣትነት ዘመናችን ቁርአን እያናገረን እና ቁርአን ሊቀይረን የሚገባው ነገር intellectually smart people፣ አእምሯቸው በጣም smart የሆኑ ወጣቶች፣ ማሰብ የሚችሉ፣ አርቀው መመልከት የሚችሉ፣ ከእንደገና መንፈሳዊነትን የተላበሱ፣ በመንፈሳዊነት የጌጡ፣ መንፈሳዊነት ካባቸው፣ መንፈሳዊነት ዘውዳቸው የሆኑ ባሮች እንድንሆን ነው። ታዲያ ቁርአን ሌላው ምንን ያናግራል ካልን፣ ቁርአን አእምሯችንን አናግሮ መልካም የምናስብ፣ አርቆ የምናስተውል፣ sound mind ያለን intellectual person ካደረገን፣ ሂክመቱን ባሊጋ ሆኖ ልቦናችንን ደርሶ ስሜታችንን ተቆጣጥሮ የሚያስለቅሰን፣ ወደ ጌታ የሚያቃርበን ባሪያ ካደረገን፣ እመኑኝ automatically በእኛ ህይወት ውስጥ አንድ የሚመጣ ነገር አለ። Personality የምንለው ስብዕናችንን automatically ይቀይረዋል። ስብዕና ይቀየራል ማለት ለጌታ የሚተናነስ ባሪያ ትሆናለህ። ታላላቆችን የሚያከብር ትሆናለህ። ታላላቆች ለተናናሾች የሚያዝኑ ይሆናል። ስነ ምግባር ጌጣችን ይሆናል። ሰው እኛን ቀርቦን